ከሰራነው ኃጢአት ያልተፈቀደልንን መብላታችን ብቻ ሳይበቃን አዳም ለምን እንደዚህ ያደረግ? ኧረ ሔዋን ናት እንደዚህ አሳይታኝ፣ ሔዋንስ ለምን እንደዚህ ያደረግሽ? ኧረ እባቡ ነው ምናምን ብለን እርስ በርሳችን መካሰስ ማለት ነው። እና በጣም የሚገርመው ነገር ደግሞ አሁንም ያልተፈቀደልንን እናደርጋለን፣ አሁንም ኃላፊነቱን አንወስድም። ከአዳም እስከ ኖዋ 2000 ዓመት፣ ከኖዋ እስከ አብርሃም 2000 ዓመት፣ ከአብርሃም እስከ ኢየሱስ 2000 ዓመት፣ ከኢየሱስ እስካሁን ድረስ ስንት ነን? 2024። ደስ ይላል ግን በጣም በየ2000 ዓመቱ ብዙ ነገር ይቀየራል። አዎ፣ የኃጢአት ሁሉ መነሻ ፍርሃት ነው። ሔዋን የማላውቀው ነገር አለ ብላ ባትፈራ ኖሮ ኃጢአት ውስጥ አልገባም ነበር። ነገ ልራብ ነው ብዬ ባላስብ ኖሮ ለዛሬ አላማርርም፣ ኃጢአት ውስጥ አልገባም ነበር። እኔም ሆነ ልጆቼ ነገ ምን ላይ አድራለሁ ብዬ ባልፈራ ኖሮ ዛሬ መሬቴን ምናምኔም ቀሙኝ ብዬ እሪ አልልም ነበር። ነገ የሚያፈቅረኝ አይኖረኝም፣ እሱም ሊቀብጥብኝ ይችላል ምናምን ብዬ ባላስብ ኖሮ ዛሬ የት ገባህ የት ወጣህ እያልኩኝ ባሌን ባላሰቃየሁት ነበር። እሱንም ኩናኔ ውስጥ፣ ኩነና ውስጥ፣ መኮነን ውስጥ አላስገባሁትም ነበር። እና እግዚአብሔርን መፍራት ብቻ ነው ኃጢአት ያልሆነው፣ ፍርሃት ኃጢአት ነው ለማለት ያህል ነው። ታችሁ የለ ፊልም ላይ ቦምብ ምናምን ከኋላቸው ሲፈነዳ እነሱ ሲራመዱ ምናምን ነገር የሆነ ፍንጥርጣሪው እንኳን እንደማይነካቸው አይነት ሰዎች ልክ እንደዛ ነው። በቃ እናንተ ከራሳችሁ ጋር ሰላም ስታገኙ ስማ ቤታችሁ፣ ጎረቤታችሁ፣ ምናችሁ ሁሉ ነገር ቢንጫጫ ልክ እንደዛ ፍንጥርጣሪው እንኳን እንደማይነካው ሰው ማለት ነው። ክርስቶስን መምሰል አለብሽ ሲሉኝ እ ብዬ ለካ መምሰልና መሆን ይለያያል። ሁላችንም እንግዲህ እሱን እንድንመስል ያድርገን። አንድ የወደድኩት ቪዲዮ አለና ሆስኛ ልተርጉመው። እሺ፣ ኢየሱስ ክርስቶስ ወርዶ አንድ ሰው ያገኛል እና ያንን ሰው እንዴት አየኸው ዓለሙን፣ የሰራሁትን የፈጠርኩትን ነገር እንዴት አየኸው፣ እንዴት ወደድከው ሲለው ምን ይላል? ፀሐዩ ጠራራ ፀሐዩ በጣም ነው የሚያቃጥለው፣ ሲያንቃቃን ነው የሚውለው። ሌሊቱ ብርድ ነው። እንደገና ደግሞ የሚናደፉ ቢቢዎች አሉ። በተለይ ደግሞ እነዚህ መጥፎ ሰዎች ለምን እነዚህን ፈጠርካቸው? ለምን ሰዎችን መጥፎ አደረግካቸው? በቃ ማማረር ማለት ነው። ከዛ ሌላኛውን ደግሞ ሲጠይቀው ወይኔ እግዚአብሔርዬ በጣም ነው ማመሰግነው፣ በጣም ነው የሚገርመው እኮ ብርሃኑን እንዴት እንደምትቀያይረው፣ እንደገና ደግሞ ጉንዳን እንኳን ከጉንዳን አቅም እንኳን እንዴት እንደሰራኸው ምናምን በጣም ነው የሚገርመው፣ በጣም ነው የምወደው ምናምን ይለዋል። እና ኢየሱስ ክርስቶስ ከማንኛው ጋር ነው የሚሆነው? የኛው ዝም ብሎ ማማረር ነው፣ የኛው ደግሞ በቃ ሲያመሰግነው ነው። በእውነት ማማረርማ በቃ ማማረር የግላችን ነው። ይሄ አሁን ምንድን ነው የሚባለው? ቀንድ አውጣ። አሁን ይሄ ግቢ ግቢ ምናምን ይባልና ከዛ ቀንድ አውጣ ይመጣል። ኡፍ ቀንድ አውጣ በቃ ጨው መነስነስ እንዳይመጣ ወደዚህ ማድረግ ምናምን ብላ ብላ። ግን ቀንድ አውጣ እንዴት እንደተሰራች ማለት እንዴት በቃ ቀንድ አውጣ እንደዛ ሆኖ እንደዚህ እየተሳበ ምናምን እንዴት የሚታሰብ ነገር ነው። በቃ ይሄ እኮ እግዚአብሔር ብቻ ነው የሚያስበው።